ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ 26ኛው ሐዲስ እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ ባወሩት ሐዲስ የአላህ መልእክተኛ እንዲህ ይላሉ፣ لا تدخلون الجنة ጀነትን አትገቡም፣ حتى تؤمنوا እስካላመናችሁ ድረስ፣ ولا تؤمنوا አመናችሁ አትባሉም፣ حتى تحابوا እስክትዋደዱ እስክትፋቀሩ ድረስ። أولا أدلكم አላመላክታችሁም እንዴ ላመላክታችሁ እንጂ፣ على شيء አንድ ነገር ላይ፣ إذا فعلتموه ያን ነገር ከተገበራችሁት፣ تحاببتم ትዋደዳላችሁ። እሱም أفشوا السلام بينكم በመሃላችሁ ሰላምታን አሰራጩ፣ ሰላምታን አብዙ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ኢማሙ ሙስሊም የዘገቡት ሐዲስ ነው። ከዚህ ሐዲስ ምን እንማራለን? አንደኛ ጀነት ዝም ብሎ መግባት የለም። በቃ ጀነት ዝም ብሎ የሚገባ ነገር አይደለም። ጀነት ለመግባት መስፈርቶች ያስፈልጋሉ። መስፈርቶቹም ኢማን ነው። በአላህ ማመን፣ በአላህ ጌትነቱ፣ በስሞቹ፣ በባህሪያቶቹ፣ በአላህ ስብሐነ ወተዓላ በብቸኝነት ተመላኪ በመሆኑ ማመን አለብን። አላህ ስብሐነ ወተዓላ ነብይ ለእኛ የላከልን መሆኑን አምነን ተቀብለን ያን ነብይ መከተል አለብን። ጀነት ጀሃነም በመኖሩ ማመን አለብን። በአርካኑል ኢማኑ ሲታ ማመን አለብን። እምነታችን ደግሞ ሙሉ ሊሆን አይችልም። እርስ በርሳችን መፈቃቀር አለብን። ሱብሓነላህ። ሁሉ እስኪ አንድ ሰው ወንድምህ እኮ ነኝ የስጋ ዘመድህ ነኝ ብሎ ሲልህ የበለጠ ፍቅር ይጨምርልሃል፣ ትቀርበዋለህ። ሙእምን ስታገኝ ውደደው። ያ አኺ ለምን አንተ ጋር ያለውን እምነት እሱም ጋር አለ። ይህ ሊያዋደን ሊያፋቅረን ይገባል። ወንድሞች እህቶች፣ የስጋ ዝምድና ሊያፋቅር ይችላል። ቋንቋ ሊያፋቅር ይችላል። ዘር ጎሳ ሊያፋቅር ይችላል። ሀብት ሊያፋቅር ይችላል። ጉልበት ስልጣን ሊያፋቅር ይችላል። ጉርብትናም ሊያፋቅር ይችላል። እምነት ግን ያፋቅራል። በአላህ ማመን ግን ያፋቅራል፣ ያዋድዳል። እና በዚህ ልንዋደድ ልንፋቀር ይገባል። በብዙ ነገሮች ዓለማዊ በሆኑ ነገሮች ብንለያይ እንኳን ሙስሊምነታችን ሙእምንነታችን ሊያዋደን ሊያፋቅረን አንድ ሊያደርገን ይገባል። ይህ ደግሞ በመፈክር የሚመጣ አይደለም። በጉራ አንድነን አንድነን በማለት የሚመጣ አይደለም። በምንድን ነው የሚመጣው? አፍሹ ሰላማ በይነኩም፣ በመካከላችሁ ሰላምታን አስፍሩ። ሁለት መልእክት አለ። አንደኛ አሰላሙ አለይኩም ማለት ማብዛት፣ ቀን ማታ ሁሌም አሰላሙ አለይኩም አሰላሙ አለይኩም መብዛት አለበት። ለአሰላሙ አለይኩም ያለን እይታ ወንድሞች እህቶች መስተካከል አለበት። ብዙ ሙስሊሞች ለአሰላሙ አለይኩም ያላቸው እይታ እንደምን ዋልክ፣ እንደምን አደርክ፣ እንደምን ሰነበትክ ይመስላቸዋል። ያ አይደለም፣ ወላሂ አይደለም። የአሰላሙ አለይኩም ዓላማ ምንድነው? ዒባዳ ነው። በቃ ዒባዳ፣ ሰላት እንሰግዳለን ዒባዳ፣ ቁርአን እንቀራለን ዒባዳ፣ ዝክር እንዘክራለን ዒባዳ ነው፣ አጅር አለው። ልክ እንደዛው አሰላሙ አለይኩም መባባልም ዒባዳ ነው፣ አጅር አለው። ስለዚህም አብሮ የሚጓዙ ሰዎች በመካከላቸው እንጨት ቢገባና ቢለያቸው ዳግም ሲገናኙ አሰላሙ አለይኩም መባባል አለባቸው። ከአንድ ሙስሊም ወንድማችን በቀን 10 ብንገናኝ 10 ጊዜ አሰላሙ አለይኩም መባባል አለብን ማለት ነው። ስልክ ስንደዋወል ወደ ጉዳያችን ከመግባታችን በፊት አሰላሙ አለይኩም ብለን መጀመር አለብን። ስልኩን ስንጨርስ ደግሞ በለው ሰላሙ አለይኩም ብለን ነው መዝጋት ያለብን። ዒባዳ ነው፣ አጅር ነውና አያምልጠን፣ አንሞኝ። ይህን ሰላምታ ስናበዛ ደግሞ መሐባ ይመጣል። መሐባችን ሲመጣ ደግሞ ኢማናችን ይጠናከራል። ኢማናችን ሲጠናከር ጀነት እናገኛለን። ሌላው የአሰላሙ አለይኩም ሰላምታን አብዙ ማለት ምንድን ነው? ሰላም ሁን፣ በቃ ለሙስሊም ወንድምህ ሰላም ሁንለት። ተንኮለኛ አትሁን፣ ሸረኛ፣ ምቀኛ አትሁን፣ ሙስሊሙን ተሳዳቢ አትሁን፣ ሐሜተኛ አትሁን። ሙስሊም ወንድምን ለማጥቃት ለመጉዳት፣ የሙስሊም ወንድምን ሰላምን ለመንሳት እረፍቱን ለመንሳት የምትሰራ መሆን የለብም። ሁሌም ሙስሊም ወንድምህ ሰላም እንዴት ያገኛል፣ መረጋጋት እንዲያገኝ፣ ጥሩ ደስታ እንዲሰማው፣ ፍቅር እንዲኖረው፣ የተረጋጋ እንዲሆን አድርግም ጭምር ማለት ነውና በሰማነው ምን ስራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላህ።